ሰደቃ ለጀሃነም ለእሳት ሂጃብ መከላከያ ነው። كما في البخاري ومسلم أن النبي صلى الله عليه وسلم قال ነቢያችን صلى الله عليه وسلم አሉ ما منكم من أحد إلا سيكلمه الله ليس بينه وبينه ترجمان። ከእናንተ መሃል እኮ ማንም የለም አላህ ስብሓን ወተዓላ ፊት ለፊት የሚያናግረው ቢሆን እንጂ ከሁለቱ መሃል አስተርጓሚ ሳይኖር። ሱብሓነላህ። ፈየንظሩ አይመነ ሚን ከበስተቀኙ ሰው ሲመለከት ፈላ የራ ኢላ ማ ቀደም ያስቀደመው መልካም ነገር እንጂ ሌላ አያይም። ወየንظሩ አሽአመ ሚን ወደ ግራው ደግሞ ሲመለከት ፈላ የራ ኢላ ማ ቀደም ከሰራው ነገር መጥፎ እንጂ ሌላ አይመለከትም። ፈየንظሩ በይነ የደይህ ፈላ የራ ኢላ ናር ከፊት ለፊቱ ደግሞ ሲመለከት እሳትን ብቻ ነው የሚመለከተው። ከዛም ነብዩ አያይዘው የዚችን እሳት መጠበቂያ ተናገሩ። ምን አሉ? ፈተቁ ናር ከዚች እሳት ተጠበቁ፣ ወለው ቢሸቅ ተምረቲን በቁራሽ ተምር እንኳ ብትሆን በተምር ክፋይ እንኳ ብትሆን ሰደቃ በመስጠት ከዚች ጀሃነም ከዚች እሳት ተጠበቁ ይላሉ። ኢዘን ሰደቃ ሂጃብ ከጀሃነም መጠበቂያችን መከለያችን ነው። ኻሚሰን አምስተኛ ሰደቃ አኺራ ላይ የሚሰጠን ጥቅም الصدقة سبب لدخول الجنة ለጀነት መግቢያ ሰበብ ነው ሰደቃ። أنها متى اجتمعت مع الصيام واتباع الجنازة وإعادة المريض في يوم واحد إلا أوجبت لصاحبه الجنة። እችኮ ሰደቃ ጀናዛን ከመሸኘት በሽተኛን ከመጠየቅ ከመጾም ጋር በአንድ ቀን ላይ ከተገኘች ለጀነት መግቢያ ሰበብ ናት ይላሉ። كما في حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال من ነቢያችን صلى الله عليه وسلم ሰሐቦች ተሰብስበው ያሉ አንድ ጥያቄ ያቀረቡ ምን አሉ? من أصبح منكم اليوم صائما ከእናንተ መካከል ዛሬ ማን ነው ጾሞ ያነጋ የዋለ አሉ። قال أبو بكر አቡበክር ስዲቅ ምን አለ? እኔ ነኝ የአላህ መልእክተኛ አለ። قال فمن تبع منكم اليوم جنازة ዛሬ ከእናንተ መሃል ማን ነው ጀናዛን የተከተለ ተከትሎ ሄዶ የሸኘና የቀበረ? قال أبو بكر أنا አቡበክር ስዲቅ ምን አለ? እኔ የአላህ መልእክተኛ አለ። قال فمن أطعم منكم اليوم مسكينا ዛሬ ከእናንተ መሃል ማን ነው ምስኪን የመገበ? قال أبو بكر አቡበክር ምን አለ? أنا እኔ ነኝ የአላህ መልእክተኛ። አቡበክር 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 ሱብሓነላህ። قال فمن عاد منكم اليوم مريضا ዛሬ በሽተኛን ከእናንተ መሃል ማን የጠየቀ? قال أبو بكر አቡበክር ስዲቅ ምን አሉ? أنا እኔ ነኝ የአላህ መልእክተኛ። ነቢያችን ምን አሉ? فقال رسول الله صلى الله عليه وسلم ما اجتمعت في امرئ إلا دخل الجنة። እነዚህ ነገሮች እኮ ከአንድ ሰው ላይ በአንድ ቀን አይሰባሰቡም አላህ ስብሓነ ወተዓላ ጀነት ያስገባው ቢሆን እንጂ። ስብሓነክ። ስለዚህ ሰደቃ ከነዚህ መስፈርቶች ውስጥ አንዱና ተጠቅሳለች። ረዋሁ ሙስሊም።